ይህ እርግብ ሚዲያ ነው። እንዴት ናችሁ አድማጮቻችን? የሚያዝያ 24 የቀትር ሰዓት ትኩስ የዓለም ዜናዎችን ይዘን መጥተናል። አብራችሁን ቆዩ። ጸጉሩን ሰማያዊ እና ቢጫ ቀለም የተቀባው ሩሲያዊ በቁጥጥር ስር ዋለ። የሞስኮ ነዋሪው በጸጉሩ ቀለም ምክንያት የደረሰበትን ድብደባ ሪፖርት ለማድረግ ወደ ፖሊስ ጣቢያ በማምራቱ ነው በቁጥጥር ስር የዋለው። ሩሲያ በዩክሬን የጀመረችውን ጦርነት የሚቃወሙ ዜጎቿን የሚቀጣ ሕግ ማውጣቷ ይታወሳል። በሩሲያ ጸጉሩን ሰማያዊ እና ቢጫ ቀለም የተቀባ ወጣት በቁጥጥር ስር ውሏል። የሞስኮ ነዋሪው ስታኒስላቭ ኔቴሶቭ የዩክሬንን ሰንደቅ ዓላማ የሚመስል ቀለም መቀባቱ በአውቶቡስ መጠበቂያ ስፍራ ባልታወቁ አካላት ድብደባ እንዲደርስበት አድርጓል። የጸጉሩ ቀለም ስማርት ስልኩን እንዲነጠቅ እና ጥርሱም እንዲጎዳ እንዳደረገው ይናገራል። የደረሰበት ድብደባ እና ዝርፊያ በተመለከተ ሪፖርት ለማድረግ ወደ ፖሊስ ጣቢያ ሲያመራም ያልጠበቀው ጉዳይ እንደገጠመው ነው የገለጸው። የጸጥታ አካላት ኔቴሶቭ የደረሰበትን ጉዳት ከመስማት ይልቅ ጸጉሩን የተቀባው ቀለም ይበልጥ ትኩረታቸውን ስቦት በቁጥጥር ስር እንዳዋሉት ተገልጿል። ፖሊስ የወጣቱን አሻራ ተቀብሎ ተጠባባቂ ወታደሮች ወደሚመዘገቡበት ስፍራም ወስዶታል። ሩሲያ የዩክሬንን መገለጫ ምልክቶች ማድረግና የሀገሪቱን ጦር ገጽታ የሚጎዳ ነገር መፈጸም በወንጀል ተጠያቂ የሚያደርግ ሕግ አጽድቃለች። ኔቴሶቭም ጸጉሩን ከዩክሬን ሰንደቅ በሚመሳሰል ቀለም ለማስዋብ ሲሞክር ይህን ሕግ ዘንግቶት ይሆን የመጣው ይምጣ ብሎ የኦዲቲ ሴንትራል ዘገባ አልጠቅስም። በሩሲያ በዩክሬን ጦርነት ውስጥ ያለውን የሀገሪቱን ጦር ስም የሚያጠለሽም ሆነ የሚዋጋትን ክብር ከፍ የሚያደርግ ጉዳይን ፈጽሞ መገኘት እስከ 50 ሺህ ሩብል $543 እና እስከ 5 ዓመት በሚደርስ እስራት ያስቀጣል። ባለፈው ዓመትም ኒኮላ ጉትሴኖቪች የተባሉ የፔንዛ ከተማ ጡረተኛ በማኅበራዊ ትስስር ገጽ የሩሲያ ጦር በአሉታዊ መንገድ የተገለጸበትን ጽሑፍ በመጋራታቸው share በማድረጋቸው 100 ሺህ ሩብል እንዲከፍሉ እንደተወሰነባቸው ዘገባዎች መውጣታቸው ይታወሳል። በሌላ ዜና ተመራማሪዎች ኒያንደርታል የተሰኘውን የሰው ዝርያ የፊት ገጽታ ይፋ አደረጉ። ከ75 ሺህ ዓመታት በፊት አንድ የኒያንደርታል ዝርያ ፊት ምን እንደሚመስል በቴክኖሎጂ የተደገፈ የፊት ገጽታ ተሰርቷል። ኒያንደርታል የተሰኘው የሰው ዝርያ በአውሮፓና እስያ ላለው የሰው ልጅ ምንጭ ተደርጎ ይወሰዳል። ተመራማሪዎች ኒያንደርታል የተሰኘውን የሰው ዝርያ የፊት ገጽታ ይፋ አደረጉ። ከ75 ሺህ ዓመት በፊት በአውሮፓና እስያ ይኖራል ተብሎ የሚገመተው የሰው ዝርያ ኒያንደርታል የሚሰኝ ሲሆን አሁን ላለው የሰው ዝርያ ዋነኛ ምንጭ እንደሆነ የከርሰ ምድር እና ቅሪተ አካል ተመራማሪዎች ይገልጻሉ። በካምብሪጅ ዩኒቨርሲቲ የቅሪተ አካል ተመራማሪዎች 3D የተሰኘውን ቴክኖሎጂ በመጠቀም ከ75 ሺህ ዓመታት በፊት በሕይወት የምትኖር የኒያንደርታል የሰው ዝርያ የፊት ቅርጽ ምን እንደሚመስል ይፋ አድርገዋል። ተመራማሪዎቹ ይህች በ40 ዓመቷ ሕይወቷ እንዳለፈች የምትገመተው የኒያንደርታል የሰው ዝርያ የፊቷን ቅርጽ ለመሳል በቅሪተ አካል ቁፋሮ ወቅት የተገኙ የተወሰኑ የሰውነት ክፍሏ አጥንትን እንደመነሻ በመውሰድ መዘጋጀቱን ቢቢሲ ዘግቧል። በቅሪተ አካል ቁፋሮ ወቅት የተገኘው የተወሰነ የራስ ቅልን መነሻ በማድረግም ተቀራራቢ ፊቷን ኔዘርላንዳዊው የእንስሳት ቅርጽ ስዕል ባለሙያዎቹ አንድሬ እና አልፎንስ ኬኒስ ሰርተውታልም ተብሏል። የፊት ቅርጿ በ3D ቴክኖሎጂ የተሰራላት የኒያንደርታል የሰው ዝርያ በኢራቋ ኩርዲስታን ግዛት ልዩ ስፍራው ሻኒዳር በተሰኘ ስፍራ በ1950ዎቹ ነበር ለመጀመሪያ ጊዜ የተገኘው። ከ40 ሺህ ዓመት በፊት በምድር ላይ ይኖር ነበር የተባለው ይህ የኒያንደርታል የሰው ልጅ ዝርያ ቅሪተ አካሎች በአውሮፓና እስያ ተገኝተዋል። ይህ የሰው ልጆች ዝርያ ኒያንደርታል የሚለውን ስያሜ ያገኘው በጀርመን ኒያንደርታል ዋሻ ከሚባለው ስፍራ እና ይህም ዝርያ በዚህ ስፍራ ይኖር እንደነበር የተገኙ ቅሪተ አካል ማስረጃዎች አረጋግጠዋልም ተብሏል። የሰዓቱ አንኳር ዜና ይህን ይመስላል። በደህና ሁኑ። እርግብ ሚዲያ የሁሉም። Subscribe፣ share እና like በማድረግ ድጋፋችሁ አይለየን።